እናውቃለን። ገና በክርስቶስ ኢየሱስ አምናችሁ የዘላለም ሕይወት ያላገኛችሁ ግን የምትሰሙት ነገር ትክክል መሆኑን መንፈስ ቅዱስ ለልባችሁ እየተናገረ የመንፈስ ቅዱስ ድምፅ መሆኑን አታውቁም። እግዚአብሔር በሕሊናችሁ ላይ ወቀሳ እያመጣ ግን አታውቁትም እና ዝም ብላችሁ ነው ጊዜያችሁን እየፈጃችሁ ያላችሁ። ኑ ንስሐ ግቡና ጌታን ተቀበሉ። የዛሬ 2000 ዓመት ስለ በደል ስለ ኃጢአታችን በመስቀል ላይ የተቀጣልን የሞተልን ሞታችን የሞተልን ጌታ እየጠበቃችሁ ነው። ካላችሁ ኑ እንጸልይላችሁ። እሺ፣ ማስገባት አልችልም። Guest ከላካችሁ ማለት ነው። Guest ላይ ካለ እኔ ማስገባት አልችልም። ማለት የ guest access አለኝ ግን ማስገባት አልችልም።
ኤርሚ እምቢ አለ።
እ?
እምቢ አለ ማስገባት።
አዎ በሙሉ አልችልም። ማለት አንዳንድ ቁጥር የጻፉትን ማስገባት አልችልም።
እኔ እኮ
Guest ላኩ፣ guest ላኩ። ቅድም አንዳንድ ቁጥር የጻፋችሁ ሰዎች guest ላይ ላኩልን። ኑ ወደ እግዚአብሔር መንግስት።
እሺ copy link አድርጎ ወዳጆች፣ እስካሁን copy link 10,000 አልሞላም። Copy link አድርጎ እኔንም እያስቸገረኝ ነው። Copy link አድርጎ ወዳጆች።
በጌታ ቤት የነበራችሁ ዛሬ በዓለም ላይ በተለያየ የህይወት ስርዓት የደከማችሁ እህቶች ካላችሁ ወንድሞች፣ ትናንት ጌታን ታውቁ ነበር። ትናንት በእግዚአብሔር ቤት አብራችሁ ካመኑ ወንድሞችና እህቶች ጋር ትጸልዩ ነበር፣ ህብረት ታደርጉ ነበር። በተለያየ ምክንያት በሰይጣን መታለል፣ በስጋ ፍቃድ ወደ ዓለም የተመለሳችሁ ዛሬ በተለያየ የኃጢአት ስርዓት ውስጥ የምትመላለሱ በጫት፣ በመጠጥ፣ በዝሙት፣ በዳንኪራ በተለያየ ነገር ውስጥ የተያያዛችሁ ሰዎች እናንተ ጌታን ብትረሱትም እሱ ግን አልረሳችሁም። እናንተ ጌታን ብትተዉትም እሱ ግን አልተዋችሁም። ስለዚህ ኑ ተመለሱ ብሎ ይላችኋል ጌታ። ዛሬ ተብሎ በሚጠራበት ቀን ኑ ወደ እግዚአብሔር መንግስት። እንደዚህ አይነት ሰዎች ካላችሁ ኑ ወደ እግዚአብሔር መንግስት ተመለሱ። እሺ፣
ኤርሚ ቲጂን አውራት።
እሺ፣ እሺ።
ቲጂ።
ቲጂ ሰላም ነው?
ወይስ ሰላም ነው?
እግዚአብሔር ይመስገን።
አለን።
እሺ፣ ጌታ ለመቀበል ነው እህቴ?
አዎ በጌታ ነበርኩ፣ ግን ወጥቼ ነው፣ back አርግቼ ነው።
Okay፣ የት ሀገር የምትኖሪው?
እና ጌታ መቀበል ፈልጋለሁ።
እሺ፣ የት ሀገር?
አሁን ሶማሊላንድ ነው የምኖረው።
እ?
ሶማሊላንድ ነው ለስራ የምኖረው። ሶማሊላንድ።
እሺ፣ ሶማሌላንድ የምትኖሪ።
አዎ።
የት ቤተክርስቲያን ነበርሽ ጌታን በተቀበልሽበት ጊዜ?
MKC ነበርኩ።
Okay።
ገለምሶ።
አዎ፣ ገለምሶ MKC ነበርሽ።
አዎ።
እሺ፣ አይዞሽ፣ ጌታ ይወድሻል። ዛሬ ልጁ ነሽ።
እሺ፣ አሜን አሜን።
እንዲህ አይነቱን ውሳኔ ወሰነሽም ለመመለስ እግዚአብሔር መንፈስ ቅዱስ ስለረዳሽ ነው። ጌታን አመስግኝ። እዛ ሶማሌላንድ church አለ?
አዎ church አለ፣ ግን ብዙ ጊዜ አልሄድም።
መሄድ ትችያለሽ ወይስ ስራው ስለማያስኬድሽ ነው የማትሄጂው?
አይ ችግር የለውም፣ ከፈቀደችልኝ እሄዳለሁ።
Okay። ካልፈቀደችልሽ ግን እንደዚህ ኦንላይን ላይ መከታተል ትችያለሽ?
አዎ እችላለሁ።
ኦንላይን ላይም መማር ትችያለሽ።
እሺ።
Yeah እሺ፣ እግዚአብሔር ይባረክ። እሺ፣ ከታች ሳራ ሰላም ነው? ሳራ፣ ሳራ እህታችን እየሰማሽ ነው? እህታችን ወይ I think እንግዲህ ሴት ትንሽ ብዬ ነው። ሳራ እየሰማሽ ነው? ላወርድሽ ነው ካልሰማሽ። I think እየሰማሽ mic ሽን ከፍተሽ ነው የተቀመጥሽው፣ ማለት ዘግተሽ ነው የተቀመጥሽው። የብፁዕ አቡነ በርናባስን ፎቶ ያረግሽው ሳራ። እሺ sorry፣ እንግዲህ አዝናለሁ። የተሰጠሽን እድል አልተጠቀምሽበትም። Okay፣ እግዚአብሔር ይባረክ። Okay፣ በጌታ ቤት የነበራችሁ ወንድሞችና እህቶች እንደ እህታችን እንደ ቲጂ ዛሬ በብዙ የኃጢአት ድካም ውስጥ ያላችሁ፣ በሰይጣን መታለል፣ በስጋ ፍቃድ ወደኋላ የተመለሳችሁ፣ በቤተ ክርስቲያን ህብረት የማታረጉ፣ ጸሎት ያቆማችሁ፣ መጽሐፍ ቅዱስ ማንበብ ያቃታችሁ፣ ከቅዱሳን ህብረት ጋር ህብረት ማድረግ ያቃታችሁ እህቶችና ወንድሞች፣ በጌታ ትናንት የነበራችሁ ሰዎች ወደ እግዚአብሔር መንግስቱ ነው ተመለሱ፣ ተመለሱ ወደ እግዚአብሔር መንግስት። እኔ ቁጥር ጻፉ አላልኩም። ገና እንድትጽፉ የነገርኳችሁን ቁጥርም አልተናገርኩም። ለምን እንደምጽፉ I don't know። አንዳንድ ቁጥር ማነው አንዳንድ ቁጥር ጻፉ ብሎ ያለው? ወንድሞች ማነው ጻፉ ያላችሁ? አንዳንድ ቁጥር እየሰማችሁ ነው። ማነው አንዳንድ ቁጥር ጻፉ ያላችሁ? እኔ ይሄን ቁጥር ጻፉ አላልኩኝም። እሺ፣ ትናንትና በጌታ ቤት የነበራችሁ፣ ጌታን የምታውቁ የነበረ፣ አሁን በተለያየ የኃጢአት ውድቀት ውስጥ ነው ያለሁትኝ እና ከዚህ ኃጢአት ውድቀት ውስጥ መመለስ እፈልጋለሁ፣ ከጌታ ጋር ያለኝን ህብረት ማጠናከር እፈልጋለሁ ብሎ የሚል ሰው ካለ 77 ቁጥር ይጻፍልን፣ እንጸልይለታለን። ማንንም ሰው እንዳታገኙ እሺ። ማንንም ሰው እዚህ ያለን ሰዎች ካልሆንም በስተቀር ማንንም ሰው፣ እንደዚህ አይነት ሰዎች ብትኖሩ 77 ቁጥር ጻፉልን። እሺ፣ ሶስት ሰው አራት ሰው አይቻልም።
ሰላም ሰላም፣ የጌታ ሰላምና ጸጋ ይብዛላችሁ። እኔ back አድርጌ ነው እና በቃ እንድትጸልዩልኝ እና እንድመለስ ፈልጋለሁ።
የት ሀገር ነው የምትኖሪው እህታችን?
እኔ ኳታር ዶሃ።
ኳታር ዶሃ ነው የምትኖሪው። እሺ፣ ከዚህ በፊት ጌታን ታውቂ ነበረ?
አዎ።
እሺ።
ያው በኦንላይን ቢሆንም ከዛሬ 4 ዓመት በፊት እ
የውሃ ጥምቀት ተጠምቀሻል? ከስንት ዓመት በፊት?
ከዛሬ 4 ዓመት በፊት ሙሉ ወንጌል ቤሩት ያለው እዛ ነው። ደህንነት አመት ከ6 ወር ነው ያስተማረን የተማርኩት ማለት ነው በዋትሳፕ።
Okay። ተጠምቀሻል? የውሃ ጥምቀት?
የውሃ ጥምቀት አልተጠመኩም። እዚህም ተምሬያለሁ። ኤሊቤተል እነ ደረጀ እነ ኢሱ በኦንላይን አስተምረውን ነበረ። የውሃ ጥምቀቱ በሰዓቱ አልተመቸኝም ነበር። የነበርኩበት ቦታ መውጣት አልችልም ነበረ። አልተጠመኩም።
አይዞሽ። ስለዚህ በተለያየ የኃጢአት ድካም ውስጥ ነው ያለሽው አሁን እና ጌታን ትተሽ ወደ
አጠጣለው፣ አጨሳለው እና
ያ ቅዱሴ
ያለው ከመንፈሳዊ ነገር።
አይዞሽ አይዞሽ፣ የመመለስ እድል አለ። ያንን እድል ነው የተጠቀምሽበት። ይህንን እድል ከተጠቀምሽበት በኋላ በጣም መለየት ያለብሽ ነገር ክፉ ጓደኞች ወደዛ አሁን ወዳልሽው ወደ መጠጥ፣ ወደ ሺሻ፣ ወደ ተለያየ ነገር፣ ወደ እርኩሰት የሚመሩሽን ጓደኞች የተባሉ ሰዎችን ሁሉ ጭምር ከእነሱ ጋር ሁሉ ጭምር ነው እንግዲህ ወደ ጌታ ስትጠጊ እነሱን ሁሉ ጭምር ነው መራቅ ያለብሽ። ምክንያቱም ክፉ ባልንጀርነት መልካሙን ጠባይ ያጠፋል ይላል መጽሐፍ ቅዱስ። እና እባክህ ዝም ብለሽ ጨስ እንበል ምናምን ነገር ብለው የሚሉሽ ሰዎች ነገ ቢመጡ ከዚህ ክቡር ጌታ ሕይወት ሊያርቁሽ ነውና አሁንም ያን መንገድ እንዳትከተይ እንጸልይልሻለን። ወንድሞች ይጸልዩልሻል። ቅዱሴ ዱባይ ነው የምትኖረው? ኳታር ነው አንተ?
ዱባይ ነው ኤርሚዬ።
ዱባይ ነው። ቅዱሴን follow አድርጊውና አሁንም መሰረታዊ ትምህርት መማር ባለብሽ ምክርም ጭምር ወንድማችን እና እግዚአብሔር ይባረክ እና አይዞሽ ግን የወደቁ ይነሳሉ፣ የሳቱ ይመለሳሉ። ጌታ ኢየሱስ ዛሬም ፍቅሩ ባንቺ ላይ አልተለወጠም። ልጁ ነሽ እና ጌታ እንደገና አምላክ ነው። እንደገናን ሰጥቶሻል፣ ይሰጥሻልም እና ተባረክ እህታችን።
አሜን።
እንጸልልሻል። ምስጋና ሰላም።
ሰላም፣ እግዚአብሔር ይመስገን። እንዴት ናችሁ?
ደህና ነን።
እኔም back አድርጌ ነው።
የት ሀገር ነው የምትኖሪው?
እና እኔ የማገለግለው መሰረተ ክርስቶስ church ነበረ። በ choir ነበር የማገለግለው።
የትኛው መሰረተ ክርስቶስ ነበርሽ ኢትዮጵያ እያለሽ?
ቡታጅራ ነበርኩ። መሰረተ ክርስቶስ።
ቡታጅራ መሰረተ ክርስቶስ። አሁን የት ሀገር ነው ያለሽው?
ከመጀመሪያ ሳውዲ ነበርኩኝ። ከዛ ከሳውዲ ወደ ኢትዮጵያ ሄድኩኝና ከአሁን ደግሞ ዱባይ ነው ያለሁት።
ዱባይ ነው ያለሽው። ምን ያህል ጊዜ ሆነሽ ከህብረት ከራቀሽ የጌታን መንገድ?
አዎ። ማለት ያው 2 አመት ምናምን ያው ሳውዲ እያለሁ ምናምን እጸልይ ነበረ ምናምን፣ ግን አሁን በጣም ደከምኩኝ። ስልክ ህብረት የማደርገው ከአለማውያን ጋር ነው ምናምን ነገር በጣም ብዙ ነገር ተበልቻለሁ። ገብቶሃል? ያው ጨለማና ብርሃን ህብረት የለውም። ግን እኔ የማደርገው የነበረው ከአለማዊ ጋር ነበር። ግን በቃ ምንም ሰይጣን በዝብዞኛል። ገብቷል። ከእግዚአብሔር ቤት ከወጣ በኋላ በተለያየ አጋጣሚ እየተጠቀመ በጣም።
Okay። ስለዚህ አዋዋልሽ ነው አይደል ይህን ነገር ያመጣብሽ በህይወትሽ ላይ እንደሚገባሽ?
አዋዋሌም ነው። ግን ሲጀመር በቃ ስልክ እኔ እንትን የእኔ እናቴ በጣም ጎበዝ አገልጋይ ናት ምናምን ነገር፣ እኔ አባቴ የለም አላውቀውም ሲጀመርም፣ እና እናቴ በጣም ጎበዝ ናት ገብቷል። ግን እኔ ያው በጣም ደከምኩ። አዋዋሌ ነው። አዎ ኦንላይን ማውቃቸው ልጆች ናቸው ደግሞ እንደዚህ ያደረጉ ማለት ያው ህብረት ማድረግ የነበረው ኦንላይን ከማላቃቸው ኦንላይን ላይ ከማውቃቸው ሰዎች ጋር ነበረ ህብረት ሳደርግ የነበረው እና ያው በጣም ብዙ ነገር ሆኛለሁ። አሁን ብትጸልዩልኝ ደስ ይለኛል።
እሺ እንጸልይልሻለን። ግን ተመልሰሽ ከነዛ ከአዋዋልሽ የህይወት ስርዓት የተነሳ ህይወትሽ እንዲበላሽ ካደረጉ ሰዎች ጋር ለመለየት ምን ያህል ፈቅደሻል? ለምሳሌ ወደ መጠጥ፣ ወደ ተለያየ ነገር የሚጋብዙሽ
እሱ ነገር እኔ አላደርግም።
ወስነሻል?
እሱ መጠጥ ምናምን ነገር እኔ አልጠቀምም።
ከእነሱም ለመለየት?
ምንም ምንም ያው ስልክ normally መጸለይ እንድችል እንድበረታ ኃይል፣ ጉልበት፣ አቅም፣ ብርታት የሆነኝን ጌታ እንዳመሰግን ማለት በጸሎት ብታግዙኝ ነው እንጂ እኔ ሱሳሱስ ነገር አልጠቀምም። እግዚአብሔር ይመስገን።
ጌታ ይባርክ። Church መሄድ ትችያለሽ አሁን ከዚህ በኋላ?
No፣ አይ እኔ መዳም ቤት ነው የምሰራው። ያው ኦንላይን ላይ ካገኘሁ ትምህርቱን በጣም ደስ ይለኛል። እኔ መውጣት አልችልም።
እግዚአብሔር ይባርክሽ። ተባረኪ እህታችን፣ አንቺም ጸጋ ይብዛልሽ። እግዚአብሔር የእንደገና አምላክ ነው። ያልወሰናችሁ ሰዎች ወስኑ። እሺ፣ በያላችሁበት ምድር በያላችሁበት ቦታ ከ church የራቃችሁ፣ ከህብረት የጎደላችሁ፣ መጽሐፍ ቅዱስ የማታነቡ፣ የማትጸልዩ፣ ህብረት የማታደርጉ ሰዎች ከቅዱሳን ጋር በጣም በጣም አደገኛ የሞት መንገድ ላይ ነው ያላችሁት እና አትውደዱት። ያን ቤት ማነው sorry፣ ያን መንገድ አትውደዱት እና ከዛ ህይወት ላይ ራቁ፣ ከዛ መንገድ ላይ ራቁ። ጌታን ከማያከብሩ፣ ወደ ጽድቅ መንገድ ሳይሆን ወደ ኃጢአት መንገድ ከሚጋብዙ ማንም የሴት ባልንጀራ የወንድ ባልንጀራ የሚባል የለም። ከእንደዚህ አይነት ሰዎች ተለዩ። ምክንያቱም ቅድም እንዳልኳችሁ ክፉ ባልንጀርነት መልካሙን ጠባይ ያጠፋል ይላል መጽሐፍ ቅዱስ እና ባልንጀሮች በጣም መጥፎዎች ከሆኑ ወደ ኃጢአት የሚጋብዟችሁን እንደነኛ አይነትን አትከተሉ። ጽድቅና ሰላምን እግዚአብሔርን መፍራት ዓላማቸው ካደረጉ ወገኖች ጋር፣ ጌታን ከሚያምኑ ወንድሞችና እህቶች ጋር ከቻላችሁ በሳምንት አንድ ቀንም ይሁን 2 ቀን ወደ church ሄዳችሁ፣ ካልቻላችሁ ደግሞ በማዳም ቤት የምትሰሩ ከሆነ በኦንላይን ላይ እንደዚህ የሚተላለፉ ትክክለኛ ጤናማ የሆኑ ወንድሞችና እህቶች በሚያገለግሉበት አገልግሎት ተገኙ፣ ተማሩ፣ የእግዚአብሔርን ቃል ስሙ። በውይይቶች መካከል የትውልድ ጥያቄ ሲጠየቅ ብዙ ጥያቄዎች መልስ ታገኛላችሁ። በግላችሁ መጽሐፍ ቅዱስን አንብቡ፣ በግላችሁ መጸለይን በርቱ፣ እንዳታቆሙ። ጌታ እንደገና አምላክ ነው። ተባረኪ እህቴ፣ እህቶችም ተባረኩ። ዳንዬ ይጸልይላችሁ። እኔ ጋ አሁን እኩለ ሌሊት ሆነ። ዳንዬ ይጸልይላቸውና ለእነዚህ እህቶች በአድራሻ መለዋወጥ ካለባቸው ከቅዱሴም ጋር ይለዋወጡ። አብዛኞቹ አረብ ሀገራት ላይ ስላሉ ማለት ነው። ተባረኩ።
አሜን።
እሺ፣ እግዚአብሔር ይባረክ። ሌሎቻችሁም ምናልባት ያልጻፋችሁ ግን ማምለጥ የምትፈልጉ፣ ወደ እግዚአብሔር መንግስት መመለስ የምትፈልጉ ወንድም እህቶች በውስጥ መስመር እዚህ ያለን አገልጋዮች አግኙን። Okay፣ በተለይ አረብ ሀገር ያላችሁ ቅዱሴን አግኙት። ኢትዮጵያ ውስጥ ካላችሁ ደግሞ እኛን አግኙን። ማር እያየሁኝ ነው። ሁላችሁም ያልጻፋችሁም ግን ማምለጥ የምትፈልጉ፣ በቃ አይገርምም፣ መመለስ ወደ ክርስቶስ ኢየሱስ እውነት መጠጋት የምትፈልጉ የትኛውም ሰው በየትኛውም ቤተ እምነት ያለ ሰው ካለ ከዚህ በኋላ ምንችን አጭር ጸሎት አብረን እንጸልይ። ልባችሁን ለጌታ ስጡት። የምትችሉ ሰዎች ተንበርክካችሁ ልባችሁን ወደ እግዚአብሔር አቅንታችሁ ይህንን አጭር ጸሎት ከኔ ጋር እንጸልይ። እግዚአብሔር ይረዳችኋል፣ አቅም ይሆናችኋል፣ ጉልበት ይሆናችኋል። ከወደቃችሁበት ከየትኛውም ቦታ ላይ እግዚአብሔር ያነሳል። እኛ ሕያው ምልክቶች ነን። እግዚአብሔር ሲረዳ ሲያግዝ አቅም ሲሆን በሕይወታችን አይተነዋል። የእግዚአብሔር ጸጋ በዝቶልን ነው ዛሬ እግዚአብሔርን እያገለገልን ያለ ነውና እግዚአብሔር ጸጋውን ያበዛል፣ ይችላል ጌታ። ስለዚህ እግዚአብሔር እናንተንም ያነሳችኋል። እግዚአብሔር አቅም ይሆናችኋል፣ ጉልበት ይሆናችኋል። የእግዚአብሔር ጸጋ በመካከላችን ስለተገለጠ እግዚአብሔር ይባረክ። ከዚህ የምትችሉ ሰዎች አብረን ይህንን ጸሎት ከኔ ጋር እንጸልያለን። የንስሐ ጸሎት። ጌታ ኢየሱስ የተባረከ ይሁን። አብረን እንጸልይ። እኔ የምለውን ከኔ ኋላ በማለት አብረን እንጸልይ። እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ስለዚህ ቀን አመሰግንሃለሁ።
ስለዚህች ቀን አመሰግናለሁ።
ዛሬ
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 በፊትህ ንስሐ እገባለሁ።
በፊትህ ንስሐ እገባለሁ።
በፊትህ ንስሐ እገባለሁ።
እኔ ኃጢአተኛና በደለኛ ሰው ነኝ።
እኔ ኃጢአተኛና በደለኛ ሰው ነኝ።
ኃጢአት በደሌን ሁሉ
ኃጢአት በደሌን ሁሉ
በልጅህ በክርስቶስ ኢየሱስ ደም
በልጅህ በኢየሱስ ክርስቶስ ስም ደም
እንድታጥብልኝ
እንድታጥብልኝ
እማጸንሃለሁ።
እማጸናሃለሁ።
ዛሬ
ዛሬ
ኪዳኔን እንደ አዲስ አድሳለሁ።
ኪዳኔን እንደ አዲስ አድሳለሁ።
ኢየሱስ ክርስቶስ ጌታ እንደሆነ
ኢየሱስ ክርስቶስ ጌታ እንደሆነ
በልቤ አምኜ
በልቤ አምኜ
በአንደበቴ እመሰክራለሁ።
በአንደበቴ እመሰክራለሁ።
እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ዓለምን ሰይጣንንና ስራውን
ዓለምን እና ሰይጣንን ስራውን
ዛሬ እክዳለሁ።
ዛሬ እክዳለሁ።
የእግዚአብሔር ልጅ የሆንከውን አንተን
የእግዚአብሔር ልጅ የሆንከውን
አንተ
የሕይወቴ ጌታና ዳኛ አድርጌ
የሕይወቴ ጌታና አዳኝ አድርጌ
በልቤ ላይ ሾማለሁ።
በልቤ ላይ ሾማለሁ።
እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ምሕረትህን ስላልከለከልከኝ
ምሕረትህን ስላልከለከልከኝ
ዳግም ዕድልንም ስለሰጠኝ ተባረክ።
ዳግም እድልን ስለሰጠኝ ተባረክ።
ከዛሬ ጀምሮ
ከዛሬ ጀምሮ
በቤትህ የምቆምበትን ጸጋህን አብዛልኝ።
በቤትህ የምቆምበትን ጸጋህን አብዛልኝ።
በጌታ በኢየሱስ ክርስቶስ ስም ጸለይኩኝ።
አሜን።
አሜን አሜን።
እንጸልይላችኋለን። Mic መዝጋት ትችላላችሁ። አሁን እግዚአብሔር አባትና አምላኬ ሆይ፣ ዛሬ ወደ አንተ ወደ ጉያ ስለተቀላቀሉ ወንድም እህቶች እናመሰግንሃለን።
እሺ።
ያንተ አቅም ያንተ ጉልበት እግዚአብሔር ሆይ ዛሬም አቅማቸው ጉልበታቸው ስለሚሆን በሚሄዱበት በየትኛውም የህይወት አቅጣጫ ሁሉ እግዚአብሔር አባትና አምላኬ ሆይ ከዚህ በኋላ ስለሚረዳቸው ስለሚያግዛቸው በኢየሱስ ክርስቶስ ስም እግዚአብሔር አባትና አምላኬ ሆይ ደግሞ ጠላት አብዝቶ ወደ ጥፋት ሊወስዳቸው የተዘጋጁ ነፍሳቶችን ስለታደግክልን ዛሬም እግዚአብሔር ሆይ ከመንግስት እንዳይወጡ ከለላን ስላረክላቸው እናመሰግንሃለን። በኢየሱስ ክርስቶስ ስምና ስልጣን በብዙ ምክንያቶች ከቤትህ ዛሬም ሊወጡ የሚዘጋጁ ሰዎች ካሉ እግዚአብሔር ሆይ ምሕረት እንድታበዛላቸው ቸርነትህ እንድትገልጥላቸው አባትና አምላኬ ሆይ ዛሬም እጆቻቸውን እንድትይዝ በክርስቶስ ኢየሱስ ስም እንማጸንሃለን። ዛሬ የወሰኑ እግዚአብሔር ሆይ በቤትህ መቆየትን የፈለጉ ከአንተ ጉያ መጥፋት ያልፈለጉ ግን አቅም ያጡ መጨከን እግዚአብሔር ሆይ መቁረጥ ያቃታቸው ወንድም እህቶች ካሉ ዛሬ ጸጋህ እንዲያግዛቸው አቃተን አልቻልንም ባሉበት በየትኛውም የህይወታቸው ምዕራፍ ላይ ያንተ የሚያስችል የሚያበረታ ጸጋ እንዲያገኛቸው በክርስቶስ ኢየሱስ ስምና ስልጣን ተስማምተን እንጸልያለን። ጸጋህ ይብዛላቸው። እግዚአብሔር ሆይ በመንፈስህ ኃይል ነው። እግዚአብሔር ሰው በኃይሉ አይበረታም። በዚህ ሰዓት ላይ ካሉበት ከየትኛውም የህይወት አዘቅት ውስጥ የሚያወጣው ያንተ ጸጋ በኢየሱስ ክርስቶስ ስም ያገኛቸው። መበርታት ይሁንላቸው፣ መውጣት መጣስ ይሁንላቸው። በጌታ በኢየሱስ ክርስቶስ ስምና ስልጣን ቀንበር ይሰበር። ስለረዳሃን፣ ስላገዝከን፣ አቅም ስለሆንከን እናመሰግንሃለን። ለወንድሞቼ ለእህቶቼ ዛሬ መውጣት ስለሚሆንላቸው መሻገር ስለሚሆንላቸው አባትና አምላኬ ሆይ ካንተ ኃይልና ጉልበት የተነሳ እግዚአብሔር ሆይ ከጠላት ወጥመድ ማምለጥ ስለሚሆንላቸው እናመሰግናለን። ክብር ሁሉ ተጠቅልሎ ላንተ ይሁን። እንወድሃለን። በጌታ በኢየሱስ ክርስቶስ ስም ጸለይን።
አሜን አሜን። እግዚአብሔር የተባረከ ይሁን። አንድ ነገር ልበልና በጣም ካስተዋላችሁ ሰው ሲደክም፣ አቅም ሲያጣ፣ ጉልበት ሲያጣ back ነው የሚያደርገው። ሰው በኃጢአት ሲጨመር back ነው የሚያደርገው። ሰው መነሳት ሲፈልግ፣ ከኃጢአት መራቅ ሲፈልግ ወደ ኢየሱስ ነው የሚመጣው። ክብር ለጌታ ይሁን። የህይወት በቃ የተጠራ ነው። ለዚህ ነው፣ ለዚህ ነው። እግዚአብሔር ይመስገን። ሃይማኖት መቀየር አይደለም ክርስትና የምንለው ለዚህ ነው። የህይወት ፍልስፍና ነው። አየህ፣ ሰው ሲደክም አይደለም ወደ በቃ ኃጢአት እሱ አይደለም ህይወት አይደል? ሰው ወደ ኢየሱስ ሲመጣ መበርታት ሲፈልግ፣ መነሳት ሲፈልግ፣ መቆም ሲፈልግ፣ በጽድቅ በቅድስና መመላለስ ሲፈልግ ነው ወደ ኢየሱስ የሚመጣው። እግዚአብሔር ይባረክ እና እንኳን ወደ አባታችሁ ጉያ መጣችሁ። እግዚአብሔር አቅም ይሆናችኋል፣ ጉልበት ይሆናችኋል። ከዚህ በኋላ በእናንተ ህይወት ውስጥ እግዚአብሔር የሚሰራው ድንቅ ስራ አለ። እግዚአብሔር ይባረክ። ቅዱሴ ካለ ተቀበላቸው ወይ ደግሞ የምትለው ነገር ካለ ጨምሩላቸው። ጌታ ኢየሱስ ይባርካችሁ ወንድሞች።
ዳንዬ ተባረክ፣ ጸጋ ይብዛልህ። እስቲ back እያደረጉ ላሉ ሰዎች ደግሞ ወንድማችን እንዳልክ ደግሞ ያስተላልፍና እኔ በኋላ ጠቅለል አድርጌ እንትን እላለሁ። እንዳልክ መናገር ትችላለህ፣ ጊዜው ያንተ ነው። ከዛ ዲቦዬ፣ ከዛ እኔም ጠቅለል አድርጌ እናገራለሁ። አንድ guest ቦታ አለ፣ ግን አንድ የ guest ቦታ መግባት የሚችል ጌታ ኢየሱስ ክርስቶስን መቀበል በድካም ውስጥ ነው ያለሁት፣ በጣም እንድትጸልዩልኝ እፈልጋለሁ የሚል ከአሁኑ ጸሎት ጋር የተባበረ ሰው በእርግጥ ይጠቀማል። እና እንዳልክ ጋር ልሂድና እመለሳለሁ። ቀጥል እንዳልክ።
እሺ፣ ጌታ የተባረከ ይሁን። ከጌታ ጸጋና ሰላም ይብዛላችሁ ቅዱሳን ሁላችሁም እዚህ ያላችሁ ክርስቲያኖች፣ ደግሞ ወደ ጌታ ቤት ስለተጨመረች ስለ አንዲት ነፍስ ጌታን እጅግ አድርጌ አመሰግናለሁ። ደግሞም እንደዚሁም የጌታን ምሕረት ዳግም የምሕረት እጁን ለማየት በድካም ውስጥ ሆነው ለነበሩ አሁን ደግሞ ሊምራቸው ወደ ታመነ ሁሌም ቢሆን በይቅርታ ዓይን ስለሚያያቸው ወደ ጌታችን ወደ ኢየሱስ ክርስቶስ እቅፍ ዳግም ስለመጡ እህቶችም ጌታን እጅግ አድርጌ አመሰግናለሁ። ጌታ የተባረከ ይሁን። የጌታ እግዚአብሔር መንፈስ በዚህ መካከል አለ። ምክንያቱም የምናውቀው ሰዎች ሲድኑ፣ ሰዎች ወደዚህ እውነት ወደዚህ ህብረት ሲመጡ የእግዚአብሔር መንፈስ በስራ ላይ እንዳለ ማረጋገጫ ነውና ዛሬም ወንጌል ድል እያደረገ ስላለ፣ ዛሬም ወንጌል ያለ አድራሻ ያለ ድንበር እያለፈ ስለሚሰራ፣ ዛሬም የኢየሱስ ክርስቶስ የመስቀል ስራ ድል ስለሚያደርግ ስለዚህ እውነተኛ ወንጌል ምን እንላለን ከማመስገን ውጭ? ይሄ ስለተሰጠን፣ ይሄ እድል ስለተመቻቸልን፣ ይሄ በር ስለተከፈተልን ጌታን እጅግ አድርገን እናመሰግናለን። እኔ አንድ ነገር ማለት እፈልጋለሁ። ዳኒ በጣም በቃ ያልጠበኳትን ከባድ ንግግር ነው ጣል ያደረገው። በክርስትና ውስጥ ድካም አለ፣ ድካም አለ፣ ምንም ጥያቄ የለውም። ድካም ግን የሃይማኖት መቀየሪያ ሳይሆን ክርስቲያኖች ሲደክሙ ከድካማቸው ሁሉ ሊያበረታቸው እንደነርሱ በነገር ሁሉ የተፈተነ አምላካቸው ኢየሱስ ስለሆነ ወደዚህ ጌታ በይቅርታ ዳግም በመንበርከክ ይመለሳሉ እንጂ ተቋም አይቀይሩም። የለመዱትን የኃጢአት ልምምድ ሊያጠናክር ወደሚችል ወደ ሃይማኖት ስብስብ ሰዎች አይሄዱም። እንደ ቲጂ እንደ ቢሊሌ አይነት ክርስቲያኖች ያስፈልጉናል። ለምን? በድካማቸው በቃ በብርታታቸውም በሁሉ ነገር ወደ ጌታ ፊታቸውን የሚያዞሩ፣ ጌታ ትዝ የሚላቸው፣ የልጅነታቸው አምላክ ትዝ የሚላቸው፣ ትላንትና እኮ ጌታ ነው ከዚህ ነገር ውስጥ አውጥቶ እዚህ ቦታ ያደረሰኝ፣ ዛሬ በብዙ ደክሜያለሁ፣ አሁንም አባቴ ይቅር ሊለኝ የታመነ ነው ብለው የሚያስቡ ክርስቲያኖችን እንደማየት በዚህ ዘመን የሚያኮራ ነገር የለም። ጌታ የተባረከ ይሁን። በእውነት በድካማችሁ ሁሉ ሊራራ በቃ ኢየሱስ እንደ church መሪዎች አይደለም። ኢየሱስ እንደ ሀገር መሪዎች አይደለም። ኢየሱስ እንደ ሃይማኖተኞች አይደለም። ኢየሱስ እንደ choir leader ኦች አይደለም። አይጠቁምም። እዋት እዋት መጣች አይልም፣ አይልም። አታፍሪም እንደ church ስትመጪ አይልም፣ አይልም። እንዴ አንተ ትላንት አላውቅም እንዴ ዛሬ እዚህ church መጥተህ ስትቆም ትንሽ እንኳን shame አይዝም አይልም። ኢየሱስ አያግድም። ኢየሱስ አያባርርም።
ኢየሱስ በር አይዘጋም። እንዴት አይነት ድንቅ አምላክ እንደምናመልክ ብታውቁ፣ የተቀበላችሁት ይሄ ወንጌል እንዴት አይነት ድንቅ እንደሆነ የተረዳችሁ ቀን ያኔ መንፈስ እንዴት እንደሚያደርጋችሁ ከቁጥጥር ውጭ ነው የምትሆኑት። እኔ ሁሌም ኢየሱስ ይገርመኛል። እኔ በጭራሽ ምሕረት የሚገባኝ ሰው ነኝ ብዬ አንድ ቀን አስቤ አላውቅም። እኔ ሁሌም ነው የምናገረው። እኔ ኃጢአተኛ ብቻ አይደለሁም። ኃጢአት ከእኔ ነው የሚከፋፈለው ከተማ ውስጥ። እናንተ ኃጢአት በጓዳ በቤት ነው አይደል የምትሰሩት? እኔ ቴሌቪዥን ላይ ነው ኃጢአት የምሰራው፣ ሚዲያ ላይ ዓለም እያየኝ ማለት ነው። ታውቃለህ፣ ኢየሱስ ብቻ ነው የወደደኝ። መቅደላዊት ማርያምን ኢየሱስ ነው የሚወዳት፣ ማንም አይወዳትም። ኢየሱስ ባይሆን ኖሮ ማንም ሊያቅፈኝ፣ እናንተም የወደዳችሁኝ ኢየሱስ ስለወደደኝ ነው። እዚህ ያለ ሰው የወደዳችሁ ኢየሱስ፣ ጌታ ኢየሱስ ምስክሬ ነው። አሁን በጌታ የሆናችሁት ወንድሞች የተወደዳችሁት ኢየሱስ አስቀድሞ ስለወደዳችሁ ነው። ምንም የሚወደድ ደምግባት የለን፣ ውበት የለን፣ መልካችን አያምር፣ ንግግራችን አይጥም። በዚህ ዓለም ላይ ብንለብስ የማያምርብን ኢየሱስን አግኝተን ነው ሞገስ ያገኘ ነው። ጌታ የተባረከ ይሁን። ልጁን ለሰጠን ለአብ ክብር ይሁን። ይህንን ላፈሰሰልን ለመንፈስ ቅዱስ ክብር ይሁን። ሞቶ ላዳነን ለኢየሱስ ክብር ይሁን። እና ግርም ይለኛል ኢየሱስ። ይሄው ዛሬም ዛሬም ትውልዱን ይጠራል። ዛሬም ይሄ ወንጌል ኢየሱስ ሰው ይወዳል። ሰው ስለሚወድ አይደል ሰው የሆነው? ለዛ እኮ ነው ሰው ይወዳል። አይገርምም? ሰው ይወዳል። እና ሰው ፍለጋ የት እንደሚሄድ ታውቃላችሁ? ገሊላ የሚባል አውራጃ ውስጥ፣ ቤተሳይዳ የሚባል የህመምተኞች ሰፈር፣ ቅፍርናሆም የሚባል የቀራጮች፣ የኃጢአተኞች፣ የአመንዝራዎች መንደር ውስጥ መሰስ እያለ ይሄዳል። ታውቃለህ? ካህናቱና የቤተ መቅደስ ጠበቆቹ በቃ እዚህ ነው፣ እኛ ጋ ነው አቅም፣ ወንበሩ ከእኛ ጋ ነው። ስለዚህ እሱ ከሰማይ ወረደ ነው፣ ህግ ያስተምራል፣ እኛ ካህናት ነን፣ እኛ እንመራዋለን። እሱስ ማቴዎስ ቤት ከቀራጮች ጋር እኩል ተቀምጦ ከአመንዝራዎች ተርታ መሀል ላይ ቁጭ ብሎ ይገርማቸዋል ብሎ ትከሻቸውን እየነካ ያወራል። Imagine ኢየሱስ የሚባል ጻድቅ አምላክ አንተ በኃጢአት የረከስከውን ሰውዬ ጠጋ ብሎ እንደዚህ ነክቶ ቢሊሌ እንዴት ነሽ ምናምን ሲል Jesus በቃ ይሄንን የሚያደርገው የእኛ አምላክ ብቻ ነው። እንደዚህ አይነት አምላክ ስላላችሁ እድለኞች ናችሁ። እኔ ማቴዎስ 9:9ን ሳነብ ሁሌ ነው ግርም የሚለኝ። ኢየሱስም ለደቀ መዛሙርቱ መጥተው ምን አሉ? መምህራችሁ ከአመንዝራዎችና ከቀራጮች ጋር ተቀምጧል አሉት። ኢየሱስስ ጠጋ በሉ እያለ መካከላቸው ቁጭ ብሏል። ምድረ አመንዝራ መሃል ቁጭ ብሎ ያወራቸዋል። አዲስ አበባ ቺቺኒያ የሚባል ሰፈር ታውቃላችሁ አይደል? እና እዛ ሰፈር ላይ በብዙ ስጋ ድካም ውስጥ በዚህ ዓለም የኃጢአት ልምምድ ውስጥ ያሉ እህቶች አሉ። እና አንድ አገልጋይ፣ የቤተክርስቲያን አገልጋይ ቺቺኒያ ና ቡና እንጠጣ ብለው አይመጣም። ታውቃላችሁ አይደል? ፈልጋለሁ ቺቺኒያ ነኝ ማኪያቶን ጠጣ ብለው እንዴ እንዳልክ እዛ ሰፈር ኧረ ወደ ቦሌ ጠጋ በል ነው ቢል፣ ኢየሱስስ ቺቺኒያ ይመጣል። አንቺን ፍለጋ አንተን ፍለጋ ሰፈር ድረስ ይመጣል። አድራሻ ገንጥሎ ነው የሚገባው። ምክንያቱም ከአንተ የማርከስ አቅም በላይ የኢየሱስ የመቀደስ አቅም ስለሚበልጥ። እዛ ሰፈር ሰባኪዎች ቢገቡ ረክሰው ይገኙ ይችሉ ይሆናል። ኢየሱስስ ሰፈሩን የመቀደስ አቅሙ ይበልጣል ከማርከስ በላይ የሰፈሩ። ኢየሱስ ብቻ ጌታ ነው። እኔ ኢየሱስን የምወደው ለዚህ ነው። እንኳን ተከተልኩት፣ እንዴት እንዳተረፍኩ እኔ የማውቀው። እንኳን ተከተልኩት። ከምታዩት ከምትሰሙት ነገር የተነሳ ድንብርብራችሁ ወጥቶ ከገባችሁት እውነት ፈቅ ሊያደርጋችሁ የሚፈልግ የየትኛውም የመናፍስቱ ዓለም ምክር ከአእምሯችሁ ላይ የተጠረገ እንዲሆን ጸሎቴ ነው። ይሄ እውነት ማንም ያልተገለጠለት ለእናንተ፣ ለእኔ፣ ለቅዱስ፣ ለምድር፣ ለዳኒ፣ ለምድር ምናምንቴዎች ለእኛ በራልን። በጣም አንቱታን ያተረፉ፣ ሲናገሩ የሚደመጡ፣ በዓለም መድረክ ላይ ሁሉ አንቱ የተባሉ፣ ሱፋቸው የሚያምር፣ ሳምሶናይታቸው ቅንጡ የሆነ፣ የሚነዱት መኪና የሚያምር፣ በጣም ልሂቃን የተባሉ፣ በየመድረኩ የተጋበዙ የሚያወሩ ጠቢቦች እያሉ እኔንና ቅዱስን እዚህ ግባ ማንባል ኮልታፎችን፣ አማርኛ እንኳን አጥርተን የማንናገር የደቡብ ልጆችን ኢየሱስ ወደደን። ታውቃለህ፣ ሰፈራችን ድረስ ነው የመጣው። አንዳንዶቻችን የሃይማኖት እስራት ውስጥ፣ አንዳንዶቻችን የስጋ ልምምድ ውስጥ፣ አንዳንዶቻችን ጣዖት አምልኮ ውስጥ፣ አንዳንዶቻችን ይሄ ነው የሚባል በቃል ሊገለጥ የማይችል የኃጢአትና የርኩሰት ህይወት ውስጥ እያለን ኢየሱስ ሰፈራችን ድረስ ነው የመጣው። እያንኳኳ በአድራሻ ቢሊሌ እያለ እንዳልክ እያለ መጣ ሰፈሬ ድረስ። ዘመኔ ዘርማንዘሬ ይገዛ እንዳለው ኤርሚ፣ ከዚህ በኋላ የማውራውም የምራመደውም እርምጃ ሁሉ በኢየሱስ ስም ለኢየሱስ የተገዛ ይሁን። አንዴ እኔ ሰው እንዴት ይሄ ወንጌል ገብቶት፣ ሰው እንዴት ይሄ ወንጌል ገብቶት ከዚህ ጣፋጭ ህይወት እንኳን ደህና መጣችሁ። በእውነት እንኳን ወደ አባታችሁ እቅፍ ተመልሳችሁ መጣችሁ። እቅፉን ታውቁታላችሁ። የልጅነታችሁ አምላክ ነው። ትላንት ከየት እንደጠራችሁ ታውቃላችሁ። አላስችል ብሏችሁ እኮ ነው። አያምርባችሁም ውጭ ብትሆኑ። ከጌታ ቤት በተለያየ አጋጣሚ ወጥታችሁ በስጋ ልምምድ ውስጥ ያላችሁ ኃጢአት ራሱ እናንተ ላይ አያምርም። ስለማያምር እኮ ነው ወዲያው የምትመጡት እኮ። አያያዙን እንኳን አትችሉትም። የብርጭቆውን አያያዝ እንትኑን አትችሉትም። ይሄ የሲጋራውን አያያዝ እንኳን እጃችሁ እንኳን ይታወቅባችኋል። ለዛ እኮ ነው በቃ በጣም ቅጭቅጭ ብላችሁ ወደዚህ በቃ አትችሉም፣ አትቀመጡም፣ አርፋችሁ ያዋክባችኋል ምናምን እና አታርፉም፣ እረፍት የላችሁም። ስትጠጡ ቶሎ ቶሎ፣ ስትቀሙ ቶሎ ቶሎ ነው፣ ስታጠሹ ቶሎ ቶሎ ነው፣ ኃጢአቱን ስትሰሩ በፍጥነት በፍጥነት ነው። በቃ አያምርባችሁም። ኢየሱስ ክርስቶስ ጌታ ነው። ይሄ ወንጌል በቃ እንዲህ ነው የሚያደርገው፣ እንዲህ ነው የሚያደርገው። እና እኔ ስለ ኢየሱስ እስከ ሳላወራ አንድ ሁለት ቀን እዚህ live ላይ ምናምን ከጠፋው እንዴት እንደሚደብረኝ፣ ምን ሆኜ የሆነ ነገር ከሰውነቴ ላይ የተገነጠለ ነው የሚመስለኝ። Feel ማድረገው እንደዛ ነው። ምንድን ነው የጎደለብኝ ይላሉ የሆነ ሁለት ሶስት ቀን እንዴ ከለካ ስለ ጌታ ያላወራው እና ይደብረኛል። የሆነ በቃ ክፍት ይለኛል። በቃ አያስችላችሁም እኮ እናንተ አያስችላችሁም። እና ስለማያስችላችሁ ነው አባታችሁ እቅፍ ላይ ሮጣችሁ የመጣችሁት። እና በጣም የሚወዳችሁ ሰው ውጭ ላይ ቢኖር እንደ ኢየሱስ ማንም አይወዳችሁ። ማንም። እኔ በጣም ይህን በ confidence እናገራለሁ። እኔ ጌታን ካገኘው ቀን ጀምሮ ይሄው እናቴ አኩርፋኛለች እና ዘላለም ላይ እኔ እናቴን አላማክራትም። በጣም ነው የምወዳት። እዚህ ውስጥ ካላችሁ ሰዎች ምናልባት በስጋ እንደ እናቴ የምወደው ሰው የለም። ግን ልጅሽ ተበላሸ ብለው ሲነግሯት እውነት መስሏት ለእሷ መበላሸት በጌታ መሆን ነው። እና ስለነበረን የእናትነት ግንኙነት አመሰግናለሁ ብዬ ቀጥላለሁ። ይሄን እውነት እኔ 40 ሚሊዮን ክር የጠመጠመ ሰው ያኮርፋል ብዬ ከዚህ እውነት ፈቅ አልልም። እንዳኮረፍክ ኑር። የሚቋረጥ የህይወት ስርዓት ይቋረጣል እንጂ የሚበጠስ ነገር ይበጠሳል እንጂ ከዚህ እውነት መንፈስ ቅዱስ ደግሞ እንዳስጨከነን ይኖራል። ምንም ጥያቄ የለውም። የእኛ የልብ ፍቃድ ነው። መንፈስ ቅዱስስ አለ ከኛ ጋር አብሮን ነው። አንዳንዶቻችሁ ትገረማላችሁ ሰሞኑን በምታዩት ነገር ወይ ነገ ከነገ ወዲያ አንዳንድ ነገር ታዩ ይሆናል። ዛሬ አትደነቅ። ምን ይገርማል? እኔ አመሰግናለሁ ቤተሰቦቼን። ይኸው ጌታን ካገኘው ጀምሮ አይናቸውን አይቼ አላውቅም። በብዙ ኩርፊያ ውስጥ ነው ያሉት። ጉዳይ አይደለም እኮ ነው እያልኩ ያለው፣ ጉዳዬ አይደለም። ይቀራል እንዴ ለኢየሱስ። እንዴ እኔ እናቴ ኃጢአቴን ይቅር አላለችኝ። እኔ ወንድም እህቶቼ፣ የአባቴ ዘመዶች ከገባውበት የኃጢአት አዘቅት ውስጥ ነቅለው አላወጡኝም። በምሕረት አደባባይ ቆሜ እኔም ሰው ተብዬ በእነሱ ድጋፍ አይደለም ዛሬ ላይ ቆሜ የምተነፍሰው። ከሞተልኝ ኢየሱስ የሚበልጥ ማንኛውም የስጋ ዘመድም የስጋ ስርዓትም የምድር ህይወት ምልልስም የለም። ነገርኳችሁ እኮ፣ የሚቋረጥ ነገር ካለ ይቋረጣል። የሚበጠስ ዝምድና ካለ ይበጠሳል። I don't care።
ምንም የሚቀር ነገር የለም። ምንም ምንም። በጣም ብዙ ሰዎች መንገድ ላይ፣ ስራ ቦታ በ text ይገላምጣሉ። ክር የጠመጠመው ሁሉ ፊቱን ያኮሳትራል ሲያይ መንገድ ላይ። I don't care እኮ ነው የምልህ። እንደ ተኮሳተርክ ፊትን እንዳጨማደድክ ትኖራታለህ እንጂ የዘነበ ዘካርያስ ልጅ ከገባ እውነት ፈቅ የሚያደርግ ማንኛውም ምድራዊ ኃይል የለም። የሚያጸና መንፈስ ከኛ ጋር ነው። እንጸናለን፣ በእርሱ እንጸናለን። ተኮሳተርክ፣ አኮረፍክ፣ ከዚህ እውነት ግንባር በመኮሳተር፣ በመጠምጠም፣ በማሽማጠጥ የሚወጣው እውነት አይደለም። የቀመስኩትን እኔ ነኝ የማውቀው፣ የተደረገልኝን እኔ ነኝ የማውቀው። እያየው ጨለማ ውስጥ ደግሜ ኢየሱስን የሚጠላ መንፈስ የተረገመ ይሁን። ከዚህ ስም በተቃራኒ የሚቆም ማንኛውም የሃይማኖት ስርዓት ካለ የተደረመሰ ይሁን በኢየሱስ ክርስቶስ። ከዚህ ስም በስተቃራኒ የሚቆም የትኛውም የመንግስት ስርዓት ቢሆን የተገለበጠ ይሁን። ይህ ስም እንዳይጠራ የሚፈቅድ የመናፍስቱ አሰራር ልዩ ምክር በጌታ በኢየሱስ ክርስቶስ ስም ከምድሪቱ ላይ የተጠረገ ይሁን። ኢየሱስን የሚቃወም መንፈስ፣ ከኢየሱስ ጋር በተቃራኒ የሚቆም መንፈስ፣ ትውልዱን ቀስሮ የያዘ የሃይማኖት ትምህርት የሚመስል በሃይማኖት ካባ የተደበቀ የድግምት መንፈስ፣ የትብታብ መንፈስ በኢየሱስ ክርስቶስ ስም ከትውልዱ አእምሮ ላይ የተጠረገ ይሁን። በእምነት ነው የምጸልየው። ምን አደረገ ኢየሱስ? ምንድን ነው እዚህ ስም ላይ እንደዚህ የምትዘምቱት? ሰው እንዴት ከኢየሱስ ጋር ግብ ግብ ይፈጥራል? ሰው እንዴት ኢየሱስ ተጠራ ብሎ እንደዚህ ትርምስምሱ ይወጣል መንደሩ፣ ሰፈሩ? ምን ነው ለእሱ ብቻ ዘመራችሁ ብሎ ሰው እንዴት ያብዳል? አጋንንት ካልሆነ በስተቀር። ከክፉ ሰዎች ጀርባ የሚመራ የትኛውም የመናፍስቱ አሰራር ልዩ ምክር በኢየሱስ ክርስቶስ ስም የተጠረገ ይሁን ከምድሪቱ ላይ። እና ይህች ምድር ሰላሟን ታግኝ ብላችሁ ነው የምትጠብቁት? ኢየሱስን የሚጠላ መንፈስ፣ ሰላሟ የዚች ምድር የራቀው፣ ኢትዮጵያ የምትባል ምድር ሰላሟ የራቀው ከኢየሱስ ጋር ጸብ ውስጥ የገባች ቀን ነው። ታረቁ፣ ታረቁ። ሁሉ ነገር ያኔ ሰላም ይሆናል። መፍትሄ ከቤተ ክርስቲያን ነው። ታረቁ። ይሄው ይህንን የምንነግራችሁ የምድሪቱ ሰላም፣ የትውልዱ ሰላም እንዲመለስ ከፈለጋችሁ፣ የተጠናወተው መንፈስ ከምድሪቱ ላይ ከአየር ላይ ተጠርጎ እንዲሄድ ከፈለጋችሁ ከኢየሱስ ጋር ታረቁ። ኢየሱስን እየጠላ አይኑን አላይም እያልክ እንደገና ሰላም መመኘት አይሆንም፣ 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 አይሆንም። የሰላሙን ምንጭ በር ዘግተህበት ሰላም ምድሪቱ የላትም ትላለህ እንዴ? መጀመሪያ ከኢየሱስ ጋር ሰላም ፍጠር። በሞተልህ ኢየሱስ ምን አደረገ ግን? ምን አርጓችሁ ነው እንደዚህ ይህን ስም የጠላችሁት ሃይማኖተኞች? እኔ በጫት ቤት በዝሙት መንደር ያለው ኢየሱስን ይፈራዋል፣ አይጠላውም። ገና ስሙ ሲጠራ ቶቶ በእናትህ እየተቃመ አትጥራ ነው የሚለው። እኔ የጠመጠመው ምን ሆኖ ነው ይህን ስም የጠመደው? ምንድን ነው ይሄ ስም ያደረጋችሁ? በሞተ አደባባይ ላይ በተገረፈላችሁ፣ ምራቅ ባስተናገደ፣ ከሕያዋን ምድር በግፍ ስለተወገደ ነው። ምን አርጎ ነው ኢየሱስ ግን? እኔ ቆይ እንደው ጥያቄ፣ እንደው እዚህ comment ላይ ያላችሁ ክርስቲያኖች ኢየሱስ ምንድን ነው ሃይማኖተኞችን ያደረገው? ሰው እንዴት ለምን ለሱ ትዘምራላችሁ ብሎ ያኮርፋል? ሰው እንዴት ቀኑ ሙሉ ኢየሱስ ኢየሱስ ትላላችሁ ብሎ ያብጣል ፊቱ? እንዴ ሰው እንዴት ኢየሱስ ኢየሱስ ብቻ ትላላችሁ ርዕስ ቀይሩ እንጂ ብሎ እንዴት ያኮርፋል? ሰው እንዴት ኢየሱስ ኢየሱስ ብቻ አትበሉ፣ አንዳንዴ ማርያም በሉ፣ አንዳንዴ መላእክትን በሉ ብሎ ያኮርፋል? እንዴ እንደዚህ አይነት ጨለማ ውስጥ ነበርኩ ወይ? እኔ አንዳንዴ ዞር ብዬ አያለሁ እኮ፣ ለካ ሲበራልና ሳይበራልህ በፊት ልክ አይደለም። እኔ አንዳንዴ ዞር ብዬ ጌታ ሆይ እዚህ ውስጥ ነበርኩ። ለዛ ነው እኮ አሁን እኮ ቀሽቀሽ የሚያደርገን እንደዚህ ለእናንተ እንደ እብድ እንድንመስል ለጌታ ደግሞ ባለአእምሮዎች ሆነን ይህንን ነገር ብናወራው ብናብድም by the way ለጌታ ነው።
ለእናንተ ባለአእምሮ ከመባል ለጌታ እብድ መባል ይቀለናል ብለን ነው። ይሄው ቅዱስ ጌታ ከበረለት ቀን ጀምሮ አንድ ቀን አርፎ አያውቅም። ይሄው እንዳወራ ኤርሚያስ፣ ይሄው ዲቦራ still በእንባ ይህንን እውነት እንዳወራች። እኔ ጸልያለሁ ዛሬ በጌታ በኢየሱስ ክርስቶስ ስም ኢየሱስን የሚጠላ መንፈስ የተረገመ ይሁን። እጸልያለሁ በእምነት ከትውልዱ አእምሮ ላይ የኢየሱስን ጥላቻ የነዛ የመናፍስቱ ዓለም ልዩ ምክር ከአየር ላይ ከምድሪቱ ላይ የተጠረገ ይሁን በኢየሱስ። ኢየሱስ፣ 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 ኢየሱስ። በዚህ ስም ላይ ኃይል አለ። በዚህ ስም ላይ ክብር አለ። በዚህ ስም ላይ መድኃኒት አለ። ይህን ስም ሰምቶ የሚቆም ማንኛውም የመናፍስቱ ዓለም አሰራር አይኖርም። አጋንንት በዚህ ስም ይረግፋሉ። የክፉ ሰዎች ምክር በዚህ ስም የተጠረገ ይሆናል። ደም አፍሳሹ በዚህ ስም ጥጉን ይይዛል። በዚህ ስም ላይ ፈውስ አለ። በዚህ ስም ላይ መፍትሄ አለ። ኢየሱስ፣ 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 ኢየሱስ። ሃሌሉያ። እናመሰግንሃለን። ድል ያለው ስም ስላስታጠቅከን፣ ኃይል ያለው ስም ስለተቀበልን እናመሰግናለን። ዛሬም በዚህ ስም ጨለማውን አልፈናል። ዛሬም እንደተለመደው በዚህ ስም የተከደነ ነገር እየገነጠልን እያለፍን ነው። ዛሬ እንደተለመደው በዚህ ስም በሰላም ወጥተን መግባት ሆኖልናል። በዚህ ስም መሻገር ሆኖልናል። በዚህ ስም የራቀን ቀርቦናል። በዚህ ስም የጋረደን ነገር ተከፍቷል። እናመሰግንሃለን። እጸልያለሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ትውልዱን ተብትቦ የያዘ፣ አሳስሮ የያዘ፣ ተጣብቆ ጌታዊ በጌታ ቤት ለሆኑ እንደገና በብዙ ድካም ውስጥ ወደ ኋላ ለተመለሱ እህት ወንድሞች እጸልያለሁ። ዘመናቸውን እየተከተለ አልላቀቅ ያለ የተጣበቀ የኃጢአት ልምምድ ከላያቸው ላይ የተቆረጠ ይሁን። እየተከተለ የሚያዳክማቸው፣ እየተከተለ ጠልፎ የሚጥላቸው የስጋ ልምምድ ከላያቸው ላይ የተጠረገ ይሁን። ማንኛውም የክፉ ሰዎች ምክር ቢሆን የተቆረጠ ይሁን ከላያቸው ላይ በኢየሱስ ክርስቶስ። ኢየሱስ ክርስቶስ ጌታ ነው። ይህንን እውነት ሊያስክዳችሁ ሰይጣን ብዙ ይመክራል። አይተኛም። ታውቃላችሁ አይደል? ሰይጣን የሆነን ስም ሰጥተህ ጠርተህ ቀኑን ሙሉ ብታወራ ማንም ምንም አይለኝም። እኔን ታውቃላችሁ አይደል? አሁን live ብገባ ዘፈን ከፍቼ፣ አሁን live ከፍቼ ዘፈን ላይ ምናምን እንትን ብል አንድ ስድብ አታዩ። ተውት ዘፈኑ ከፍቼ ሚካኤልዬ ገብርኤልዬ ብል አንድ ስድብ አታዩ። ፈጣሪ ብል አንድ ስድብ አታዩ። በደንብ አዳምጡኝ። ፈጣሪ እያልኩ ራሱ፣ እግዚአብሔር ብል ራሱ አንድ ክፉ ነገር አታዩም። ኢየሱስ ልበል እስቲ። ኦ ኦ ኦ ኦ ኦ ኦ ተከድኖ የቆየው ሁሉ ነው ድስቱን ገንጥሎ የሚወጣው። የታሸገበት ሁሉ ነው ፕላስተሩን እየገነጣጠለ ወጥቶ ለስድብ አፉን የሚያሽሟጥጠው። ለምን ይመስላል? በተለየ መልኩ እዚህ ስም ላይ ይሄ ሁሉ ሰው ያነጣጠረው ለምን ይመስላል? በዚህ እንኳን አታረጋግጥም። ይህ ስም ሰይጣን የተጣለበት ስም ነው። አይፈልግም እንድጠራው። በየወረዳው በየመንደሩ ኢየሱስ የሚል ስም ከፍ ባለ ቁጥር እሱ ዝቅ ይላል። ኢየሱስ ከፍ ባለ ቁጥር እሱ መሞቻው ይቀርባል፣ መጥፊያው መቃጠያው ዘመን ይቀርባል። ስለዚህ ብቻውን መቃጠል ስለማይፈልግ ከዚህ ስም በተቃራኒ የሚቆሙ ክፉ ምክር በአእምሯቸው ላይ ያሰናዳባቸው ሰዎችን ያስነሳል። ያላዩትን ያወራሉ፣ ያልሰሙትን ይነግራሉ፣ ስም ያስጠፋሉ። የያዝከውን እውነት ጥለህ ልክ አይደለሁም እንዴ እንድትል ዘመቻ አስከፍተውብህ ልክ ይኸው ኢየሱስ ብሎ የዘመረው ይኸው ተክልዬ ዋስ ጠበቃዬ ለነፍሴ ብሎ ሊዘምር ነው። ይኸው ዛሬ እንዲህ ነው ሲያስለቅቀ ሰይጣን። አጥብቃችሁ ያዙ። ለዚህ ነው ጳውሎስ አጥብቁ፣ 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 ያዙ፣ ያዙ፣ ያዙ የሚለው። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ የሚለው ለዚህ ነው። ኢየሱስ ተጠንቀቁ፣ አጥብቁ፣ ተጠንቀቁ፣ አጥብቁ፣ ተጠንቀቁ የሚለው ለዚህ ነው። ሲያስጥልህ ተመሳስሎ መጥቶ ነው የሚያስጥልህ። ሲያስጥልህ ከሩቅ ሆኖ ኢየሱስን ሰድቦ አይደለም የሚያስጥልህ። ኢየሱስ እኮ እያለ አቅፎ አሻሽቶች ነው የሚያስጥልሽ። አጥብቃችሁ ያዙ። የያዛችሁት ስም ድጋሚ ምድር ላይ ዓለም ላይ ያሉ ስሞች ሁሉ ተደርበው የስሙን ጫፍ አይደርሱም። ተዋወቁት፣ ኢየሱስ ይባላል። የጨለማው ኃይል በደንብ ያውቀዋል ይህን ስም። ደጋሚው በደንብ ያውቀዋል ሲያከሽፈው ይህንን ስም።
ሟርተኛው በደንብ ያውቀዋል። ወንበሩን ሲገለብጥለት ይህ ስም ነብሰ ገዳዩ በደንብ ያውቀዋል። እጁን በደም የተጨማለቀ ሰው ንስሐ ገብቶ ሲታቀፍ ያውቀዋል። እንደኔ አይነቱ ኃጢአተኛ የነበረ ሰው በደንብ ያውቀዋል ኢየሱስን፣ እንዴት ምሕረት እንደተደረገለት፣ እንዴት ይቅርታ እንደተደረገለት። የተረት መጽሐፍ ከመሳም ገላገለኝ እያልኩ እኮ ነው። በድንጋይ ውስጥ ሾልከ የዘላለም ሕይወት ታገኛለህ የሚል የሽማግሌ የጠምጣሚ ተረት ውስጥ ተተብትቤ የኖርኩ ሰውዬ ተላቀቅኩ እኮ ነው እያልኩ ያለው። ኢየሱስ ከንፈሩን ሳመ ከዙፋኑ ተነስቶ የሚል ቆሻሻ መጽሐፍ ረግጬ ወጣሁ እኮ ነው እያልኩ ያለው። ኢየሱስ ክርስቶስ ጌታ ነው። ሲበራልስ ለነገ አትልም ስትናገር ምን ይመጣል? ወንጌል ነው ያዝከው። ትላንት ብርጭቆ ይዞንም አልፈራንም። እንዴ ገላገለኝ እኮ ነው እያልኩ ያለው። 180 120 ስገድ ተብዬ ጉልበቴ ጠቁሮ ለማይሰማ ለማይለማዝ ለፈረንጅ ስዕል ትይ በጌታ በኢየሱስ ስም የኪሳራ ዘመን። የልጄን ስም በአባ መርቆሬዎስ ሰይማለሁ ብዬ ገነት ካልገባ ብዬ ጦርነት ብሎ ነገር የለም። እኔ ጌታ ይባርከኝ፣ በጣም ጥሩ ሰው ነኝ። የ2 ዓመት ጎረምሳ ልጅ አለኝ። መርቆሬዎስ ብዬ ስሙን ሰይሜ ገነት ላስገባው ነበር ልጄን። አይገባም የኔ ልጅ በኢየሱስ ካላመነ። እንኳንም የኔ ልጅ ሆነ፣ already ጌታን ይቀበላላ። ለጌታ ይሰጣል በቅርብ። ጌታ የተባረከ ይሁን። እንዳኮረፍክ ዘመንን ትኖራታለህ እንጂ ረገጥ አድርጌ ነው የምነግርህ። ከአንተ አንዳንድ ጴንጤዎች አላችሁ ሰሞኑን በጣም text ያደርጉ እንዳልክ እንደው እንትን ባትል ያው በፍቅር ኖረን አብረን ተይ። እንደዚህ አይነት ሾጣጣ የማመቻመች መንፈስ ሂድና ከፓስተር ቸሬ ጋር ሄደህ እዛ እንጀራ ተቋደስ። እንደዚህ አይነት ጴንጤ አይደለሁም እኔ፣ አይመቸኝም። እኔ ወንጌል ላይ ማሸቃቀጥ ሲቀር ይቀራል። ከአንተ ጋር የምኖረው ኑሮ ይቅርብኝ። እኔ ከአንተ ምዋሰው አንድ እንጀራ ኢየሱስን ሳትወድ ከአንተ ጋር ቡና ልጠጣ ኢየሱስን ጠምደ ይዘህ ከዛስ ልሽሞነሞን ከአንተ ጋር ከዛስ በየመድረኩ እንድጠራኝ wow እንዳልክ እኮ በቃ ደስ የሚል በቃ balance የሚያደርግ ጴንጤ እንደዚህ አይነት ጴንጤ ይመቸኛል ምናምን እንድትለኝ ነው። አልመችህ። ወንጌል ለማንም ተመችቶ አያውቅም። By the way ወንጌል እኮ መሞቻ ነው። እኔ አንዳንድ ሰዎች በጣም ጥንቃቄ አድርጉ። ወንጌል ሰብካችሁ በህይወታችሁ ላይ በጣም ያማረባችሁ ሰዎች ወንጌል መሞቻ ነው። እሺ መገደያ ነው። የተለየ ክብር አገኛለሁ ብላችሁ እንዳትመጡ። መገደያ እኮ ነው። በዚህ ስም እኮ ተገደሉ፣ ታሰሩ፣ በዚህ ስም ተሰደቡ እንጂ የተለየ ክብር ካገኙ አሰባበካችሁን check አድርጉት። ተይ። በዚህ ስም ቆንጆ መኪና ከነዳ፣ በዚህ ስም ሽቶ ነስንሰ በጣም እንትን ካለ ተመቻምቸ በየመድረኩ ሁሉ ከወደደ፣ ኢየሱስ ብለህ ሙስሊሙም፣ ኦርቶዶክሱም፣ ፓጋኑም፣ ቡዲዝሙ፣ ሂንዲዝሙ ከወደደ አሰባበክን check አድርግ። እንዴት ነው የምትወደደው? አሰባበክን check አድርገው። ይህን ስም ጠርተህ የሆነ ሰፈር ላይ ካልረበሽክ፣ ይህን ስም ጠርተህ የደጋሚውን መንደር ካልነቀነቅ አጠራር ልክ አይደለም። እየመጣችሁ በውስጥ መስመር አጣዝጥዙኝ። አንዳንድ ጴንጤዎች አጣዝጥዙኝ። በቃ ጽንስ ነው የሆናችሁት ላይ አልወርድ ያለ ጽንስ እንዳልክ ያው አንተ ጌታን እንትን ስላልክ ያው ታውቃለህ አይደል ምናምን አትምከረኝ። እጅ ጭኖ ጸለይ አይመስልም። እንዴ ያው አብረን ስለምንኖር አንድ ላይ አብረን ነው የምንኖረው። ህብረት ግን የለኝም። እወዳቸዋለሁ፣ ምንም ጥያቄ የለውም። እዛ ሄደህ እኔ አልችልም። እኔ ይቅርታ፣ እኔ ያ ቆሻሻ ነገር ከላይ ላይ የተወገደልኝ ሰው ነኝ። ትቀልዳለህ እንዴ? ስንት ማጥ ውስጥ መሰለ ይሄ ወንጌልን ነቅሎ ያወጣኝ እና ይህንን ወንጌል ባልሰብክ እንዴ እዳ አለብኝ። መውጫ መግቢያ ነበር የሚቆለፈው ይህንን ወንጌል ባልናገር። እና ቅዱሴ አንድ የሚገርም አማርኛ ብሎ ከዚህ በፊት ትዝታው ጋር ሳወራ ተጠቅሜያታለሁ። ወንጌል ተቻችሎ መኖሪያ አይደለም፣ ተለይቶ መኖሪያ ነው። እንቻቻል የምትለው ፖለቲካ አይደለም። ወንጌል ፖለቲከኞች ያረቀቁት ህገ መንግስት አይደለም። ተቻቻሉ አይደለም፣ ተለያዩ ነው ወንጌል። ከምን ጋር? ከዚህ ዓለም ርኩሰት ጋር። ከምን ጋር? ከስጋ ልምምድ ጋር። ከምን ጋር? ሃይማኖት ካባ ከደረበው ኢየሱስ ጠል ከሆነው መንፈስ ጋር። ከምን ጋር? ከሃይማኖተኞች ህብረት ጋር። መለያ ነው ወንጌል። ተገንጥላ ውጣ፣ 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 ውጣ። የኢየሱስ መሆን በምን ይለያል? ተሽሞንሙና አብረህ አንድ ላይ ከኖርክ በምን እንለይ? ከህዝብና ከአሕዛብ ስቴዲየም ውስጥ ከተሰበሰበው ህዝብ አንተ ጴንጤ መሆንን በምንድን ነው የሚለይ?
ጨፍነህ ስትጸልይ፣ ኢየሱስ ጌታ ነው ስትል፣ መጽሐፍ ቅዱስ ይዘህ ስትዝል አይደል? እንደዛ ነው ምለይህ፣ ይታወቃል። በኢየሱስም በኢየሱስም ካበዛ ጴንጤ ነህ እንጂ ኢትዮጵያውያን አብረው መኖር ባህላችን ያው እንደዚህ እሱን እዛው አውደ ዓመት ሲደርስ ዶሮ ወጥን ለመብላት ከሆነ እኔ ዶሮ ወጥ ቆንጆ ዶሮ በየጴንጤ በየቤታችሁ በየአድራሻችሁ ልካለሁ። ጌታ ከባረከኝ ምን እንዳይቀር ነው። ውደዷቸው፣ በጣም ውደዷቸው። ወንጌል መስክሩላቸው፣ ችግር የለውም። በኢየሱስ ጉዳይ እንዳትደራደሩ፣ ኢየሱስን ለድርድር እንዳታቀርቡ። ሁሌም ነው ምለው። በእውነት ሳይቀርብልን ቀርቶ መስሏችሁን እንዲህ offer ይኸው ቅዱስ ያውቃል። እስቲ ነው ለነበጋሻው ለነ ቅዱስ ለምን ማይላክ text ያለ ይመስላችኋል? የእኔን ተው ነው ያልነግራችሁ። የኔ ይቅር። ስንት ሰው መሰለ በውስጥ መጥቶ የሚጀነጅን። ቀልድ የለም በኢየሱስ። እኔ ደግሜ እዛ ጨምላቃ የኃጢአት እንትን ውስጥ መግባት አልፈልግም። ወደ መታረጃ መሄድ አልፈልግም። ከኢየሱስ ተነቀል ተነስ ምናምን የምትሉ ሰዎች እኔም እዛ ሰፈር፣ ቆሻሻ ሰፈር፣ ቆሻሻ ቆሻሻ የኃጢአት መንደር ውስጥ ተመልሼ መጨማለቅ በጌታ ስጥ በኢየሱስ ክርስቶስ እኔ አልፈልግም። ለዛ ነው ኢየሱስን ጥብቅ ብዬ የቀረው። እኔ በቃ እኔ ያለ እኔ መላቀቅ አልፈልግም። እኔ ከተላቀቅኩ መታረጃዬ ነው። ወጣው ማለት አበቃልኝ። ኢየሱስን ለቀቅኩ ማለት እኔ መሞቻዬ ነው። እኔ መውጣት እኔ መሞት አልፈልግም። በቃ እና እኔ እውነቴን ነው። እኔ መላቀቅ አልፈልግም ከዚህ እውነት። እና እንትን አትበሉ፣ ግድ የላችሁም፣ አትልቀቁ። የያዛችሁትን በድቃ እንትን ውስጥ ብትሆኑ ተንበርከኩ አባታችሁ ፊት። ላትወድቁ ትችላላችሁ ምናምን እያልኩ አይደለም። በጣም እኔ እንደዚህ አይነት ስብከትም የለም፣ እንደዚህ አይነት ስብከትም የለም። አሁን ቅዱስም እንደዚህ አይነት እምነት የለውም። ክርስቲያኖች ይወድቃሉ፣ ችግር የለውም። ግን አባታችሁ ፊት ተንበርከኩ በጌታ። እኔ ወድቄ አውቃለሁ እኮ በጌታ ሆኜ እንኳን በቃ ወዲያው በቃ እኔ ንስሐ አባት የለኝማ። በዚህ እኔ አባቴን ነው የማወራው። ጴንጤ ንስሐ አባት የላችሁም እኮ ምን ሆናችሁ? ለማን ታወራላችሁ? በራችሁን ቆልፋችሁ ለኢየሱስ ካልነገራችሁ። ወድቀን እናውቃለን እኮ አንዳንዴ ስጋ ድካሞች ጠልፈውን ያውቃሉ። ግን ግድ የላችሁም በር ቆልፋችሁ መጸለይ ባትችሉ እንኳን ተንበርክካችሁ ዝም በሉ፣ ውፍ በሉ፣ በቃ ውፍ ይበሉ፣ ዝም በላችሁ ውፍ እያላችሁ እውነት ይመጣል። እሱ ደግሞ ተነስ ይላል። ጥብቅ ጸሎት ማለት 5 ደቂቃ ጸልዬ ዝም ስትባል ተነስቶ መሄድ አይደለም፣ እስኪመለስልህ መጸለይ ነው። ካልሆነ እኔ እመጣለሁ ማለት ነው። በቃ ውሰደኝ ማለት ነው። ደግሞ ይመጣል ኢየሱስ። እንኳን እናንተ ጋር ሌሎቹም ጋር ይሄዳል። እኔ ጋር ደግሞ ሁሌ ነው የሚመጣው። በቃ ሁሌ ብታይ ሁሌ ሁሌ ነው። እኔ ደግሞ የምፈልገው እሱን፣ ያለ እሱ መኖር አልችልም።
አሜን አሜን።
እና ለዛ ነው እባካችሁ አትልቀቁት ኢየሱስን። በቃ እሱ አይለቃችሁም። ታውቃላችሁ፣ እግዚአብሔር ሰውን አይጥልም። Of course እኛ ነን ሮጠን ጥለን ነው የምንሄደው። ለዛ ነው አትልቀቁት አትልቀቁት ምለው። እግዚአብሔር ይለቃችኋል እያልኩ አይደለም። ታውቃላችሁ፣ እግዚአብሔር ሰው አይጥልም። እኛ ነን እምቢ ብለን የምንሮጠው። ብዙ ጊዜ እምቢ ምናምን ብለን የምንሮጠው እኛ ስለሆን ነው እኮ አትልቀቁት ምለው። አሁን ቢዲዴን ቲጂን ዛሬ ወደ ክርስቶስ ወደ ፍቅር ህብረት ተመልሶ የመጡ እህቶች እኮ እሱ ጥሏቸው አይደለም፣ እነሱ ሄደው እኮ ነው። ከዛ አልቻሉም። እሱን ለቀው የያዙት ነገር ሁሉ ንፋስ ሆነ። ከዛ ሲያዩት አያምርም ውጭው። ግዴላችሁ መንፈሳዊ ሙቀታችሁን ጠብቃችሁ ቤት ውስጥ ነው። የሚያበሳጭ ነገር church ውስጥ አለ፣ የሚያበሳጭ ሰው አለ። ችግር የለውም። ቀስ አድርጋ አበሳጨኝ እያላችሁ ቁጭ በሉ።
በ church ውስጥ እኮ የሚሰድባችሁ ሰው ይኖራል። ብዙ አትስደበኝ እሺ እያላችሁ ቆዩ እዛው። የሚወጋ ሰው church ውስጥ የለም እያልኳችሁ አይደለም፣ አለ። ግን ብዙ አትውጋኝ፣ ቀስ አድርገህ ውጋኝ በእናትህ እያላችሁ እርስ በርስ እየተወጋጋችሁ እዛው። ውጭው ለእናንተ አይሆንም፣ አያምርም። ብርዱን አትችሉትም፣ አትችሉትም። ጌታ የተባረከ ይሁን። መንፈስ ቅዱስ በመካከላችን አለ። እንደ ሁልጊዜውም ኢየሱስን ማድመቅ የጀመረ መንፈስ ቅዱስ በትውልዱ አንደበት ላይ በትውልዱ ልብ ውስጥ እየገባ የተወደደውን ኢየሱስን እንደ ሁልጊዜውም ያከብረዋል። ኢየሱስን ያደምቀዋል። ኢየሱስን ያብረቀርቀዋል። የጌታ መንፈስ በዚህ ስላለ በጣም ደስ ብሎኛል። እኔ ቅዱስ ያው እኔ ዝም ካላችሁ ብዙ ስለምል ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሌላ ወንጌል፣ ሌላ ስብከት፣
ኧረ ቀጥል እባክህ።
ሌላ ነገር የለም። እኔ በቃ አሁን የጸሎት እንትኔን ነው የነቀነቃችሁትና ጌታ የተባረከ ይሁን። ቀጥሉ ቀጥሉ።